እቤታችሁ ሆናችሁ ያለምንም የመጀመሪያ client ብዙ ስራ ሊያመጣላችሁ የሚችል strong portfolio በቀላሉ ማዘጋጀት እንደምትችሉ ብነግራችሁስ? ሰላም ውድ የቻናላችን ቤተሰቦች፣ ለዚህ ቻናል አዲስ ለሆናችሁ ናቲ ተፈሪ እባላለሁ። በዚህ ቻናል ላይ ጠቃሚ ሀሳቦችን እናነሳለን። እንደዚህ አይነት ጠቃሚ አሪፍ ሀሳብ የምትፈልጉ ከሆነ ይህን channel subscribe ማድረጋችሁን እንዳትረሱ። በ freelancing ዓለም ላይ ዛሬ ወሳኝ የሆነውን point ነው የምናነሳው። እናንተ freelancing ዓለም ላይ join ስታደርጉ፣ እንደ freelancer ሆናችሁ ስትሰሩ ዋና የሚያስፈልጋችሁ ምንድን ነው? Portfolio ነው። በዚህ ቪዲዮ ስለ portfolio እያንዳንዱ ነገር እነግራችኋለሁ። በመጀመሪያ የምናወራው portfolio ለምንድን ነው important ነው ያልነው ነው። So portfolio important ነው የሚባልበት ከዚህ በፊትም በተለያዩ ቪዲዮዎች ስናገር፣ ወርክሾፖች ላይ፣ live session ኣችን ላይ ስናወራ ሰምታችሁ ሊሆን ይችላል። So portfolio ለምንድን ነው important ነው የምንለው? አንደኛ የመጀመሪያ client ወደ እናንተ ሲመጣ ምን እንደሆንን ማን እንደሆንን አያውቅም። ስለዚህ እኛ መስራት የምንችለውን ነገር የምናሳይበት ነው። First impression ኣችን ነው። So portfolio ኣችንን ሳያይ፣ ሳያቀን ምን መስራት እንደምንችል የሆነውን ሳያቅ ስራውን አሳልፎ ሊሰጠን አይችልም። ስለዚህ የእኛ portfolio በጣም አሪፍ የሆነ portfolio መሆን አለበት። ከሌላው በምን እንለያለን የሚለውን እያንዳንዱ ነገር የምናስቀምጠው portfolio ላይ ነው ማለት ነው። ስለዚህ በተቻላችሁ መጠን quality የጠበቀ portfolio ማዘጋጀት አለባችሁ። ያላችሁን experience ሁሉ ነገር የምታስቀምጡት እዛው portfolio ኣችሁ ላይ ነው። ስለዚህ portfolio ለ client ኡ first impression ስራው ለእናንተ አምኖ አሳልፎ እንዲሰጧችሁ የምታደርጉበት ዋናው ዋናው key portfolio ነው። ይህን ያህል portfolio ጠቃሚ ነው ካልን የእናንተ portfolio ላይ ምን ምን መካተት አለባቸው የሚለውን አሁን እናያለን። የመጀመሪያው የሚሆነው high quality ስራ portfolio ኣችን ላይ ማስቀመጥ ነው። So ብዙ ስራዎችን ልንሰራ እንችላለን። እዛ ኢንዱስትሪ በምንሰራበት writing ሊሆን ይችላል፣ editing፣ graphics፣ coding፣ translation የተለያዩ skill ሊኖራችሁ ይችላል። ግን እዛ ስራ ላይ ስትገቡ አንድ ዓመትም ሊሆን ይችላል፣ አንድ ወርም የተለያዩ ጊዜ እዛ ላይ ቆይታችኋል። ብዙ ስራ ሰርታችሁ ሊሆን ይችላል። ግን 30 ነገር ከሰራችሁ 30ውንም አይደለም የምታስገቡት። ከ30ው best quality ያችሁን የጠበቀ client ይህንን ቢያዩ ይወደዋል የምትለውን ከዛ ላይ መርጣችሁ ነው የምታስገቡት። ስለዚህ የመጀመሪያው ምንድነው? High quality፣ በቃ እናንተም ስታዩት client ም ሲያይ አሳምኖ ስራው ለእናንተ ይሰጣል ብላችሁ የምታስቡትን high quality የሆነ ስራ ምን ማድረግ አለባችሁ? መርጣችሁ ማስገባት ይኖርባችኋል ማለት ነው። ሁለተኛው ደግሞ diverse project ነው። So diverse project ስንል አንድ skill ላይ በተለያዩ ነገሮች መስራት እንችላለን። ያ ማለት video editing ከሆነ የምንሰራው long video አለ፣ horizontal የምንለው ማለት ነው። Horizontal editing ካሳየን፣ showcase ካረግን ከዛ በኋላ ደግሞ short ም እንደምንሰራ፣ በቲክቶክ size፣ በዩቲዩብ short size እንደምንሰራ ማስቀመጥ። ግራፊክስ ላይ ካለን ደግሞ business card ሰርተን ከሆነ flyer፣ የተለያዩ ሜኑ ሰርተን አንድ ላይ ብቻ አይደለም፣ በዚህ ግራፊክስ ውስጥ ነው የምሰራው። ግራፊክስ ውስጥ ሆኖ ግን የተለያዩ ፕሮጀክትን handle ማድረግ እችላለሁ እና በ quality ብለን ማሳየት ይኖርብናል ማለት ነው። ስለዚህ ሁለቱም የተያያዙ ናቸው። የመጀመሪያው quality ያችን መጠበቅ አለብን። ሁለተኛው ደግሞ quality ውን የጠበቀ የተለያዩ ፕሮጀክቱን ማሳየት ይኖርብናል ማለት ነው። ሶስተኛው case study ነው። So case study ስንል ምንድን ነው? የተለያዩ ፕሮጀክት ሰርተን ሊሆን ይችላል። ስለዚህ እዛ ላይ የሰራነውን ነገሮች ማሳየት ይኖርብናል። ምን አይነት skill እንዳለን፣ ምን አይነት problem ኦችን solve እንዳደረግን ከዚህ በፊት። ለዚህም client ም አዲስ ለምናገኘው client ም ምን ማድረግ እንችላለን? የእሱን problem solve እንድናደርግ ማሳመን እንችላለን ማለት ነው። ስለዚህ ከዚህ በፊት የሰራናቸውን ስራዎች፣ study ያደረግናቸውን፣ problem solve ያደረግናቸውን ማካተት ይኖርብናል። አራተኛ የሚሆነው ደግሞ client testimonial ነው። So client ከሰራንለት በኋላ feedback መጠየቅ፣ so እንዴት ነበር ብለን feedback ኦችን መጠየቅ፣ አሪፍ ነው፣ እንደዚህ ነው፣ እንደዚህ ነው፣ የተለያዩ አስተያየቶች ይሰጠናል። በምናስቀምጠው portfolio በ quote መልክ ሊሆን ይችላል። በተለያየ ነገር ምን ማድረግ አለብን? ለቀጣዩ client ማሳየት አለብን። So እንደዚህ ስራ ሰርቼ comment feedback የተሰጠኝ ደግሞ በስራዬ client ኡ ደስተኛ ሆኖ እንደዚህ ሰጥቶኛል፣ 5 star እንደዚህ ሰጥቶኛል፣ የተለያዩ ነገሮች ማስቀመጥ እንችላለን ማለት ነው። በሌላ ዘርፍ ብታዩት እቃ shop ልታደርጉ ስትችሉ ስትፈልጉ AliExpress፣ Shein ላይ ስታዩ review ታያላችሁ። 5 star ከዚህ በፊት የገዛው ሰው ምን ብሏል ስለዚህ እቃ፣ ስለዚህ store ብላችሁ review እንደምታዩት እዚህ ጋር ቀጣይ ላይ ለአዲስ client ሲመጣ ከዚህ በፊት የሰራው ሰው ምን ብሏል፣ ይህ ሰውዬ ጥሩ ነው፣ ለምን አያውቃችሁም። ስለዚህ በሰዎች feedback አይቶ ነው ለእናንተ ስራውን አሳልፎ የሚሰጠው። ስለዚህ testimony በተቻላችሁ መጠን አስገቡበት ማለት ነው። አምስተኛ የሚሆነው about me section ነው። About me section ላይ በጣም ሳናንዛዛ ዋና ዋና point የምንላቸውን ስለ ራሳችን client ኡ ማወቅ አለበት የምንለውን ማስቀመጥ አለብን ማለት ነው። ምን ያህል experience እንዳለን፣ ስለ ከዚህ በፊት የሰራነው ያህል experience እንዳለን፣ እዛ ስራ ላይ passion ሆነን በጣም ፈልገነው እንደምንሰራ። ከዛ ውጭ ደግሞ የኔም አይታችሁት ከሆነ ገና ስትገቡ extra mile የእናንተን problem Solve ለማድረግ just በተሰጠኝ እንትን ብቻ አይደለም፣ ከ box ኡም ውጭ አስቤ የእናንተን problem ምን አደርጋለሁ? Solve አደርጋለሁ። ስለዚህ ያስቀመጥኩለት ምንድነው? አልገደብም። በቃ የሆነ ስራ ሲሰጠኝ እንዴትም አድርጌ ሰርቼ አስረክበዋለሁ። Quality ነገር ማለት የሆነ ነገር ችግር ቢያጋጥመኝ እንደዚህ እኮ ሆነብኝ፣ እንደዚህ ሆነብኝ ብያልኩ አላማረርም። Just በቃ ዋናው የሚፈልገው ተሰርቶ መሰጠቱ ነው client ኡ። እኔም ኬትም ብዬ ቆፍሬ ኬትም አምጥቼ quality የሆነ ነገር በሰዓቱ እሰጣለሁ ብዬ ማሳመን አለብኝ። ስለዚህ about me ያለኝ passion እንደዚህ ነገሮችን solve አደርጋለሁ፣ የተለያዩ ነገሮች ማስቀመጥ ይኖርባችኋል ማለት ነው። ያ ማለት client ኡ መቶ ስለ እናንተ ሲያነብ ይሄ ሰውዬ more የኔን ችግር እኔ እንኳን ባይመቸኝ ራሱ extra mile ሄዶ solve ያደርግልኛል ስለዚህ ብሎ አሳምኖ የኔ portfolio client ኡን ወደ እኔ ያመጣልኛል ማለት ነው። ስለዚህ about me section ኣችሁን በደንብ አድርጋችሁ ስለ ራሳችሁ የሚገልጽ ነገር አስቀምጡ፣ ግን እንዳታንዛዙ። Just ዋና point point ኡ እነዚህን አምስት ነገሮች አወራን። Portfolio ኣችን እነዚህን አምስት ነገሮች ምን ማድረግ አለበት? ማካተት አለበት። ግን የተለያየ skill ነው ያለን፣ የተለያየ ዘርፍ ላይ ነው የምንሰራው። ስለዚህ በፎቶ ማስቀመጥ የምትችሉ ሰዎች portfolio ኣችሁን ትንሽ ጽሁፍ ያደረጋችሁ በፎቶ በደንብ showcase ብታደረጉ፣ የ coding ከሆነ ደግሞ website የተለያየ GitHub ላይ ብታስቀምጡ፣ translation የምትሰሩ ሰዎች ራሱ ከእንግሊዝኛ ወደ አማርኛ ከቀየራችሁ before እና after አድርጋችሁ ማስቀመጥ፣ data entry ላይ screenshot አድርጋችሁ Excel screenshot አድርጋችሁ ማስቀመጥ ትችላላችሁ። So portfolio ኣችሁን ለማስቀመጥ ግን የሆነ creative way ተጠቀሙ ማለት ነው። ስለዚህ የኔ እኮ እንደዚህ ዘርፍ ነው፣ ስለዚህ እንዴት አድርጌ ነው በፎቶ ማስቀምጠው በቪዲዮ ማስቀምጠው እያላችሁ እንዳትሳቀቁ። የሆነ way እየተጠቀማችሁ creative በሆነ way portfolio ኣችሁን በደንብ አድርጋችሁ build አድርጉ ማለት ነው። Portfolio ኣችን የሁሉ ነገር ካካተተ በኋላ portfolio ኣችንን build አድርገን ጨረስን። So ወደ client እንዴት አድርገን ነው የምናደርሰው? አንደኛ የመጀመሪያው የሚሆነው personal website build ማድረግ ነው። So WordPress ን ተጠቅመን ሊሆን ይችላል። Just እሱ ስለሚቀል drag and drop template ኦች ስላሉ እሱ ስለሚቀል እሱን ተጠቅመን ሊሆን ይችላል። Personal website ሰርተን እዛ ላይ ሁሉ ነገር ማካተት እንችላለን ማለት ነው። ስለዚህ የ personal website መስራት ትችላላችሁ። እዛ ላይ በደንብ አድርጋችሁ ስለ እናንተ የሰራችሁትን portfolio እዛ ላይ ማካተት ትችላላችሁ። Then website ኡን ነው ለ client ኦቻችሁ የምትልኩት። የዛኔ showcase ማየት ይችላሉ። ምን ሰራችሁ፣ ምን አልሰራችሁም፣ ሁሉ ነገር እዛ ላይ briefly ስለምታስቀምጡላቸው ማለት ነው። መጀመሪያ በ personal website ን መጠቀም ትችላላችሁ። ሁለተኛ የሚሆነው portfolio platform ኦችን መጠቀም እንችላለን። So የመጀመሪያ ያልነው WordPress ላይ ምናምን መስራት ካልፈለግን just የተሰሩ website ኦች አሉ። እዛ ላይ ገብተን account create አድርገን የእኛን portfolio እዛ ላይ ምን ማድረግ እንችላለን? ማስተካከል፣ then ደግሞ link መላክ እንችላለን። So የመጀመሪያው የሚሆነው Behance ነው። So Behance ላይ ገብተን አንድ እንደ inspiration መጠቀም እንችላለን። በተለይ ግራፊክስ ላይ የሚሰራ ሰው ብዙ ነገሮች ይቀመጣሉ። የኢትዮጵያኖች በጣም ብዙ አሉ፣ የውጭም አሉ። Behance ላይ ገብተን ብዙ portfolio ዎቻችንን የእኛንም build ማድረግ እንችላለን። Inspiration ከፈለግን ለምንሰራው ስራ እዛ ላይ ማግኘት እንችላለን። Coding ላይ ምናምን ላይ የተለያዩ የሚሰሩ ሰዎች ደግሞ GitHub ላይ ማስቀመጥ ይችላሉ ማለት ነው። ከዛ በተጨማሪ ደግሞ ይቀለኛል Google Drive የምንለው ሁላችንም email create ስናደርግ ያለን እዛ ላይ የራሳችንን portfolio folder ከፍተን እዛ ላይ portfolio ኣችንን build ካደረግን በኋላ ለ client ኦቻችን link ኡን መላክ እንችላለን ማለት ነው። ሶስቱ አንዱን ደስ ያላችሁ መጠቀም ትችላላችሁ። ሌላኛው ደግሞ አሁን እየተለመደ የመጣው social media ነው። Social media ላይ portfolio ኣችሁን እንደ brand build ማድረግ ትችላላችሁ። ያ ማለት በምትሰሩበት ዘርፍ LinkedIn ሊሆን ይችላል፣ X፣ Instagram፣ TikTok፣ የተለያዩ website ኦች site ኦች ላይ ገብታችሁ የእናንተን account create አድርጋችሁ በእናንተ በምትሰሩት skill brand ኣችሁን እዛ ላይ upload ማድረግ፣ so client ኦች reach out እንዲያደርጓችሁ እንደምትሰሩ እዛ ጋር bio ዎችን ማስቀመጥ፣ የተለያዩ ቪዲዮዎችን፣ ፎቶዎችን፣ የተለያዩ ነገር የምትሰሩትን ስራ እዛ ላይ እየለቀቃችሁ በደንብ audience build ማድረግ then ደግሞ ስራም በዛ መልኩ መቀበል፣ client ሲጠይቃችሁ ያንን social media ችሁን መላክ ማለት ነው። ስለዚህ personal brand ኣችሁ ስለሆነ client እናንተን ማግኘት በጣም ይቀለዋል ማለት ነው። አሁን በተለይ በዚህ ጊዜ እየተለመደ የመጣው personal brand social media ላይ የተለያዩ በድርጅቱ በምትሰሩት ስራ account ከፍቶ reach out client እንዲያደርጋችሁ ማድረግ ነው ማለት ነው። ስለዚህ portfolio ኣችሁን እዛ ላይ ማስቀመጥ ትችላላችሁ። So portfolio ኣችንን ካዘጋጀን በኋላ እንዴት share እንደምናደርግ ካወራን በኋላ ግን አንዳንድ tip ኦች አሉ። So በየጊዜው ምን ማድረግ አለብን የሚለው የመጀመሪያው የሚሆነው update ማድረግ አለብን። So ከዛሬ ነገ አዲስ ስራ እንሰራለን፣ ቀጣይ አዲስ ስራ እንሰራለን። ስለዚህ portfolio ኣችንን አዲስ ስራ በሰራን ቁጥር ምን ማድረግ አለብን? Update ማድረግ አለብን። Update ስናደርግ ግን መርሳት የሌለብን ነገር ምንድነው? Quality ን ማስቀደም አለበት። ከ quantity quality ማስቀደም አለብን። ስለዚህ ብዙ ስራዎች ብንሰራ ሁሉንም አግበስብሰን ከዛ ውስጥ አሪፍ የምንለውን መርጠን፣ quality አለው የምንለውን መርጠን ምናደርጋለን? Portfolio ኣችን ላይ update እናደርገዋለን ማለት ነው። ስለዚህ ምንቀንሰውም ይኖራል፣ ምንጨምረውም ይኖራል። So ከ time ኡ ጋር ግን ራሳችሁን update አድርጉ። አዳዲስ ነገሮች ይመጣሉ፣ አዳዲስ የሚጨመሩ ነገሮች ይመጣሉ። ስለዚህ update ማድረጋችሁን እንዳትረሱ። ሌላኛው የሚሆነው ደግሞ ለ client ኦች ለአጠቃቀም ምቹ ማድረግ አለባችሁ ማለት ነው። ለአጠቃቀም እንዴት ምቹ ማድረግ አለብን? አንዳንድ client ኦች freelancer ኦችን ለመቅጠር ሲፈልጉ የእናንተን portfolio የሚያዩት በ PC ሊሆን ይችላል፣ በስልካችሁ ሊሆን ይችላል፣ በታብሌት ሊሆን ይችላል፣ በተለያዩ device ሊሆን ይችላል። ስለዚህ ምን ማድረግ አለባችሁ? የእናንተ portfolio website ላይ ሲሆን እንዴት ነው፣ በ PC ሲሆን እንዴት ነው፣ በስልክ ሲሆን እንዴት ነው የሚለው ነገር መጀመሪያ cross check ማድረግ አለባችሁ። ለምን ሲያየው በትክክል attractive ሆኖ ይታየዋል፣ ሁሉ ነገር ግልጽ በግልጽ ይታየዋል የሚለውን check ማድረግ አለባችሁ። ከዛ በተጨማሪ ደግሞ navigate ሲደረግ እንዴት መሆን አለበት?
ያ ማለት የሆነ client በ tablet ሊሆን ይችላል፣ በስልኩ ከፈተው፣ ግን ከከፈተው በኋላ ውስብስብ መሆን የለበትም፣ ግልጽ መሆን አለበት። የሆነ ነገር ፈልጎ ከገባ፣ አሁን ለምሳሌ portfolio ኣችሁ ላይ ገባ፣ የ video editing ፈለገ፣ ከ video editing ደግሞ የቲክቶክ short form ፈለገ፣ የዛኔ ፊት ለፊት ግልጽ መሆን አለበት። ስለዚህ portfolio ኣችሁ ግልጽ ግልጽ ሆኖ client ኡ መጥቶ ሲያይ የሚፈልገውን ነገር በቀላሉ አግኝቶ check ማድረግ ይኖርበታል ማለት ነው። ስለዚህ complicate አታርጉት፣ easy አርጋችሁ የእሱንም ሰዓት ሳይወስድ የእናንተ portfolio በደንብ ማሳየት የምትችሉበት መሆን አለበት ማለት ነው። በመጨረሻም portfolio ኣችንን ዝግጁ ካረግን በኋላ ከኛ ምንድነው የሚጠበቀው? የተለያዩ client ኦችን reach out ማድረግ፣ social media ዎቻችን ላይ post ማድረግ። በደንብ view ባገኘን ቁጥር ምን ይሆናል? ብዙ አይነት client ኦች ማግኘት እንችላለን። ስለዚህ የእኛን portfolio ready ካረግን በኋላ distribute አድርገን client ኦች እንዲያዩት፣ እኛን reach out እንዲያደርጉን በደንብ አድርገን promote ማድረግ ይኖርብናል ማለት ነው። የዛሬው ቪዲዮ ይህን ይመስላል። ቪዲዮን አጋዥ ሆኖ ካገኛችሁት፣ እንደዚህ አይነት ጠቃሚ ቪዲዮ የምትፈልጉ ከሆነ ይህን channel subscribe ማድረጋችሁን እንዳትረሱ። እንደተለመደው ደግሞ ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። Thank you.